ሰላም ውድ አድማጮች፣ እለቱን እንግዲህ እጅግ በጣም ብዙ የዝውውር መረጃዎች ያሉበት እለት ሆኖ አልፏል ማለት ነው። በተለይም እንግዲህ 2 ቀናቶች ብቻ ነው የቀሩት የዝውውር መስኮቱ ሊዘጋ ማለት ነው። ታዲያ ይህንን ተመልክቶም ክለቦች የተቻላቸውን ጥረት እንግዲህ የራሳቸውን ቡድን ለማጠናከርም ሆነ እንዲሁም ደግሞ ሌሎች ትርፍ ተጫዋቾች ናቸው ማለትም ለአሰልጣኞች ታክቲክ አይመጥኑም ተብሎ የሚታሰቡ ተጫዋቾችን ለመሸኘት ጥረት የሚያደርጉበት እለት ሆኖ ይቀጥላል ማለት ነው። 2 ቀን ብቻ ነው የቀረው የዝውውር መስኮቱ። ታዲያ በእነዚህ ቀናቶችም የማይጠበቁ የዝውውር ሂደቶችም ልንመለከት እንችላለን ማለት ነው። ታዲያ ክረምቱን በሙሉ ሲጠበቅ የነበረ አንድ ትልቅ ዝውውር ነበረ። ይህም አሊያንድሮ ጋርናቾ ወደ ቼልሲ የሚያደርገው ዝውውር ሂደት ነበር ማለት ነው። ታዲያ ቼልሲም አሊያንድሮ ጋርናቾን ማዘዋወሩ እንግዲህ እውቁ የዝውውር ጋዜጠኛ expert የሆነው ፋብሪዚዮ ሮማኖ ሆኑ ሌሎች እንደ ዴቪድ ኦርንስቴይን ያሉትም መረጃዎች አረጋግጦታል ማለት ነው። ቼልሲ ለአሊያንድሮ ጋርናቾ ለማንቸስተር ዩናይትድ እንግዲህ 43 ሚሊዮን ዩሮዎች ያክል ለመክፈል ተስማምተዋል። እንግዲህ በፓውንድ ስንመታው ወደ 40 ሚሊዮን ፓውንዶች ያክል ነው ማለት ነው። ለድርድር ከመቀመጣቸው በፊት መጀመሪያ ቼልሲ እስከ 35 ሚሊዮን ዩሮ መክፈል እንደሚፈልግና ከዛ በላይም ልጁን መግዛት እንደማይፈልግ ተነግሮ ነበር። እንዲሁም ደግሞ ማንቸስተር ዩናይትድ ደግሞ ከ60 ሚሊዮን ፓውንዶች በታችም ለመሸጥ ፍላጎት እንደሌለው ተመልክተን ነበር። ነገር ግን ሁለቱም ከፍላጎቶቻቸው ወጣ ባለ መልኩ ነው መስማማት የቻሉት ማለት ነው። እናም በቼልሲ ቤት ለ7 ዓመታት ያክል የሚያቆየውን የኮንትራት ውልም ለመፈራረም እንግዲህ ዛሬ የሕክምና ምርመራውን ቀነ ቀጠሮ መድበዋል ማለት ነው። አሊያንድሮ ጋርናቾ ወደ ቼልሲ ለማምራት እንደምናስታውሰው ክረምቱን በሙሉ ማለት ይቻላል ወጥኖ ሲሰራ የነበረ ተጫዋች ነው። በተለይም ከማንቸስተር ዩናይትድ የቡድን ስብስብ ውጪ እየሆነ ራሱ በግሉ training ሲሰራ የነበረበት ሁኔታ ተመልክተን ነበር። በተለይ ከሩበን አሞሪም ጋር ከደረሱበት ሰጣ ገባ በኋላ በማንቸስተር ዩናይትድ ቤት ያለው ቆይታም እርግጠኛ ባለመሆኑ ወደ ቼልሲ ማምራት እንደሚፈልግ ተነግሮ ነበር። ታዲያ ከብዙ ክለቦችም የጥያቄ የናስፈርም ጥያቄ ቢቀርብለትም እሱ ግን ቼልሲንና ቼልሲን ብቻ ሲጠብቅ እንደነበረ ተመልክተናል ማለት ነው። በስተመጨረሻም ወደ ቼልሲ የሚያመራበትም ሁኔታ ተጠናቋል ማለት ነው። ዛሬ የሕክምና ምርመራውን አድርጎ በቀጣዮቹ ቀናትም ምናልባትም ይህንን ዝውውር የሚጨርስበት ሁኔታ እንደሚኖር ነው የተጠበቀው ማለት ነው። ሌላኛው የዝውውር መረጃ ቢኖር ኒውካስትል ዩናይትድ ነው። ኒውካስትል ዩናይትድ የስቱትጋርቱን አጥቂ ማስፈረሙ ተረጋግጧል። የስቱትጋርቱን አጥቂ ኒክ ቮልትማንድን ማስፈረማቸው ተረጋግጧል። ይህ አጥቂ እንግዲህ በ33 ጨዋታዎች 17 ያክል ግቦችን ለስቱትጋርት ማስቆጠር ችሏል ማለት ነው። ታዲያ ኒውካስትል ዩናይትዶችም ለዚህ ልጅ ዝውውር የክለቡ ሪከርድ የሆነን ዋጋ ነው የተጠቀሙት ማለት ነው። በ80 ሚሊዮን ዩሮና እየታየ በሚጨመር ክፍያ ቦነሶች ማለት ነው ለማስፈረም መስማማታቸውን ተረጋግጧል ማለት ነው። ታዲያ ይህ ዝውውር አንድን የታሰረ ተጫዋች የሚፈታበት ቁልፍ ዝውውር ሆኖ ተመልክተነዋል ማለት ነው። ይህም የአሌክሳንደር ኢዛቅን ዝውውር ነው። ታዲያ ይህንንም በማስመልከት ሊቨርፑሎች ወዲያውኑ ነው እርምጃ የወሰዱት ማለት ይቻላል። ይህም እንግዲህ ሊቨርፑል ተሻሻለ የዝውውር ጥያቄ ይዘው ወደ ኒውካስትል ይዘው እንደሚቀርቡ ተረጋግጧል ማለት ነው። ታዲያ ሊቨርፑሎችም የፕሪሚየር ሊጉን ሪከርድ ለመስበር ችግር እንደሌለባቸው ተመልክተናል። ፍላጎት እንዳላቸውም ለኢዛቅ ተመልክተናል። ኢሳቅም ለሊቨርፑል ሲል ከሜዳ ርቆ ለ3 ወራት ያክል አንድም የሳር ሜዳ ሳይረግጥ ማለትም ከክለቡ ጋር ከኒውካስትል ጋርም አብሮ ከቡድን አባላቶቹ ጋርም ልምምድ ማድረግ ያልቻለበትን ሁኔታ ተመልክተናል ማለት ነው። ያም ቢሆን ግን ለስዊድን ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታዎች እንግዲህ መጠራቱን እናስታውሳለን። ምንም እንኳን 3 ወራትን ባይጫወትም ማለት ነው። ታዲያ ኢሳቅም ሊቨርፑልን ሲል ያደረገውን ተጋድሎን ተመልክተናል። ክለቡ ባለሀብቶች ድረስም መጣላትም ድረስ ደረጃ ደርሷል። ከደጋፊዎች ጋርም የገባበትን ሰጣ ገባ ተመልክተናል። ደጋፊዎች ለሱ እያሳዩት ያለውን ነገርም እየተመለከትን ነው ማለት ነው። ታዲያ ይህንን ሁላ እየተመለከተ ሊቨርፑል ያው ልጁ ወደ እነሱ ለመምጣት ያለውን ፍላጎት በመመልከትም ጭምር እንዲሁም ደግሞ ያለውንም ብቃት በመረዳት ለሱ የሚጠየቁትን ያክል ክፍያ ለመክፈል ፍቃደኛ እንደሆኑ ተመልክተናል። እናም አዲስ የዝውውር ጥያቄም ለማቅረብ ድርድር ላይ ናቸውም እየተባለ ይገኛል ማለት ነው። እናም ይህ የዝውውር ሂደት በስተመጨረሻም ቁልፉን ማለትም ፍቺውን የሚያገኝበት እድል እጅግ በጣም ከፍተኛ እንደሆነ ተመልክተናል ማለት ነው። ሌላኛው ክለብ ማለት ነው እዚሁ ማንቸስተር ዩናይትድ ቤት እንቆይ እስቲ። ማንቸስተር ዩናይትድ በዚህ የክረምት የዝውውር መስኮት እንግዲህ ተጫዋቾችን ማስፈረሙን እናስታውሳለን። ነገር ግን መሸጥ ግን ሳይችል የቀራቸው ተጫዋቾች አሉ። ከነዛ መካከል አንዱ ጋርናቾ ነበር። ጋርናቾ ወደ ቼልሲ የሚያመራበትን ሁኔታ ነገርኳችሁ። አሁን ደግሞ ሌላኛው ተጫዋች ኮቢ ሜኖ ነው። ኮቢ ሜኖ በማንቸስተር ዩናይትድ ቤት በሩበን አሞሪም እቅድ ስር እንዳለ ተነጋግረን ከዚህ በፊትም ተወያይተን ነበረ። ሩበን አሞሪምም በሱ እቅድ ስር ውስጥ እንደሆነ ራሱ የሚያሳወቀበት ሁኔታ ነበረ። ታዲያ አሁን ደግሞ ኮቢ ሜኑ ለዓለም ዋንጫ ሲል፣ ለ26 ዓለም ዋንጫ ለመሳተፍ ሲል በውሰት ከክለቡ ለመውጣት ፍላጎት እንዳለው የክለቡን ቦርድ አባላቶች ማሳወቁ ተመልክተናል ማለት ነው። የሚሆነበት ምክንያት ያው በማንቸስተር ዩናይትድ ቤት ደቂቃ ለማግኘት፣ የመጫወቻ ደቂቃ ለማግኘት እጅግ በጣም ከባድ እየሆነበት ይገኛል። ምክንያቱም ብሩኖ ፈርናንዴዝ ወደ 8 ቁጥር ቦታ መሳቡን ተከትሎ ያው ከብሩኖ ፈርናንዴዝ ጋር የሚደረገውን ፍልሚያ ማሸነፍ ባለመቻሉ ያው ብሩኖ ፈርናንዴዝም bench ማድረግ ሳይችል ይቀራል። ታዲያ ይህም ብዙ ጨዋታዎችን ከ bench ሆኖ እንዲከታተል ያስገድደዋል ማለት ነው። ይህም ኮቢ ሜኑን አላስደሰተም። ለ2026 የዓለም ዋንጫም ለእንግሊዝ ብሔራዊ ቡድንም የመጠራት እድሉም አነስተኛ እንደሆነ ያውቃል። በዚህ የሚቀጥል ከሆነ ታዲያ በውሰት ውል ቢያንስ ለዚህ አንድ ዓመት እንኳን ከክለቡ ለመልቀቅ ፍላጎት እንዳለው አሳውቋል ማለት ነው። ይህንንም በማስመልከት እንግዲህ ቀጣይ 2 ቀናቶች ምን ያስመለክቱናል የሚለው ሌላኛው አጓጊ ጉዳይ ሆኗል ማለት ነው። ሌላ የዝውውር መረጃዎች ስናልፍ እንግዲህ አሁንም ኒውካስትል ዩናይትድ ጋር እንመለሳለን። ይህም እንግዲህ ወልቭዞች የኒውካስትል ዩናይትድን ሶስተኛውን የዝውውር ጥያቄ ውድቅ ለማድረግም በዝግጅት ላይ ናቸው ሲል ቴሌግራፍ ይዞት የወጣው መረጃም ያሳየናል ማለት ነው። እንግዲህ ኒውካስትል ዩናይትዶች የአጥቂ መስመራቸውን ለመሸፈን ጥረት እያደረጉ ነው እንደሆነ ተነጋግረናል። የስቱትጋርቱን አጥቂ ቮልትማንድን ማስፈረማቸው ተረጋግጧል ማለት ነው። አሁን ደግሞ የወልቭሱን አጥቂ ስትራንድ ላርሰንን ለማስፈረም ጥያቄ እያቀረቡ እንደሆነ ተመልክተናል። ሁለት ጊዜ ጥያቄ አቅርበው ውድቅ ተደርጎባቸዋል። ይህ ኖርዌያዊ የ25 ዓመት የፊት መስመር ተጫዋች እንግዲህ ለኒውካስትል የኢሳቅን ቦታ ለመሸፈን፣ ያው ኢሳቅ አንድ ብቻ ነው። ታዲያ ግን የእሱን ብቃት ግን አንድ ተጫዋች ብቻ ሊሸፍነው እንደሚችል እነሱም ይጠራጠራሉ። ያው እኔም በግሌ የማላምነው ነገር ነው ማለት ነው። ታዲያ ይህንን በማስመልከት በሁለት ተጫዋቾች የእሱን ጉድለት ለመሸፈን ጥረት ያደርጋሉ። በተለይም ደግሞ ዊልሰንም መውጣቱን ተከትሎ ከኒውካስትል ማለት ነው ያው ሁለት አጥቂዎች ያስፈልጋቸዋል። Bench እያፈራረቁ የሚጫወቱበትም ስብስብ ያስፈልጋቸዋል ማለት ነው እና ኒውካስትል ዩናይትዶች ሶስተኛ ጥያቄያቸውን አቅርበዋል። 60 ሚሊዮን ፓውንድም አቅርበዋል ማለት ነው። ነገር ግን ወልቭሶች ውድቅ እንደሚያደርጉት ይጠበቃል። ሌላኛው እጅግ አስገራሚው የዝውውር መረጃ ቢኖር ቶተናም ነው። ቶተናም ከአርቢ ሌፕዚግ ጋርም ከስምምነት ደርሷል። የዣቪ ሲሞንስን የዝውውር ሂደት ለመጨረስ ከስምምነት ደርሷል። ነገር ግን ዣቪ ሲሞንስ ወደ ቼልሲና ቼልሲ ብቻ ማምራት እንደሚፈልግ ተነግሯል ማለት ነው። ነገር ግን የቼልሲን የዝውውር ሂደት ለመጥለፍ ግን ቶተናሞች ከባድ ይሆንብናል ብለውም እንደማያስቡ ነው እየተመለከትን ያለ ነው ማለት ነው። 60 ሚሊዮን ፓውንዶችን ለአርቢ ሌፕዚግ ይከፍላሉ ቶተናሞች። ታዲያ ለዚህ ለኔዘርላንዳዊ የ2 ዓመት የፊት መስመር ተጫዋች ማለትም አጥቂ መሆኑ ይጫወታል፣ እንደገና ደግሞ የአጥቂ አማካይ መሆኑ ይጫወታል ማለት ነው እና ከቼልሲ ጋርም ግብ ግብ ውስጥ ገብተዋል። ቼልሲ ነገሮችን እያጤነ ይገኝ ነበረ። ነገር ግን አሁን ደግሞ ቶተናም ፉክክር ውስጥ ገብቷል። ነገሩንም እያከረረው ይገኛል። ታዲያ ቼልሲዎችም እስካሁን አዲስ ነገር አላስመለከቱንም። ነገር ግን አዲስ ነገር የሚያስመለክቱ ከሆነ ያው የዝውውር ሂደቱን የሚጨርሱበት እድል ከፍተኛ እንደሚሆን ነው እየተመለከትን ያለ ነው። ምክንያቱም ቼልሲዎችን የሚፈልገው ያው ዣቪ ሲሞንስ ከቶተንሃም ይልቅ ወደ ሌላኛው የለንደን ክለብ ቼልሲ ማምራት እንደሚፈልግ ነው የተመለከትነው ማለት ነው። ይህንንም አስከትሎ እንግዲህ ያው የቼልሲ እንቅስቃሴ ይጠበቃል ማለት ነው በቀጣዮቹ ሰዓታት ማለት ነው። ቶተናም ሌላኛውን የማንቸስተር ሲቲ ተከላካይን የሆነውን ናታን አኬን ዝውውር ሂደት አጣርተዋል ማለት ነው። ጊቭሚ ስፖርት ይዞት እንደወጣው መረጃ ከሆነ ለዚህ ለ30 ዓመቱ የመሀል ተከላካይ ተጫዋች የዝውውር ሂደት እንግዲህ ሁኔታዎችን እያጣሩ ይገኛሉ። በሲቲ ቤት ቆይታው ያው ጥሩ ነገሮችን እየተመለከትን አንገኝም። ምክንያቱም bench እየሆነ ይገኛል ባለፉት 6 ወራትም ማለት ይቻላል። ታዲያ በሲቲ ቤት ቆይታው ጥሩ ያልሆነለትን ተጫዋች ወደ ቶተናም ለማስኮብለል ጥረት እንደሚያደርጉና ሁኔታዎችንም እያጣሩ እንደሚገኝ ጊቭሚ ስፖርት ይዞት የወጣው መረጃ ያሳየናል ማለት ነው። አስቶን ቪላ የማርኮስ አሴንሲዮን የዝውውር ሂደት ወደ ቋሚ ለመጨረስ እጅግ በጣም መቃረባቸውን ሌኪፕ ይዞት የወጣው መረጃ ያሳየናል ማለት ነው። የ29 ዓመቱ ስፔናዊው የመሃል ሜዳ ተጫዋች ባለፈው የውድድር ዘመን በውሰት ለአስቶን ቪላ ማለትም በቪሎቹ ቤት እጅግ በጣም ድንቅ እንቅስቃሴን ማስመልከቱን ተመልክተን ነበረ። ታዲያ አሁን ሌኪፕ ይዞት እንደወጣው መረጃ ከሆነ ከፔዤ ጋር ቪላዎች ሁኔታዎችን እጅግ በጣም ለመጨረስ መቃረባቸውን ተመልክተናል ማለት ነው። ይህም ቪላዎችን ከሚያጠናክራቸው ዝውውሮች መካከል አንደኛው ሆኖ ይጠቀሳል ማለት ነው። ሌላኛው ናፖሊ እናገኛለን። ናፖሊ የማንቸስተር ዩናይትዱን የፊት መስመር ተጫዋች ራስመስ ሆይሉንድን ለማስፈረም ወደ መጨረሻዎቹ ደረጃ መድረሳቸውን ተመልክተናል። የሚሆንበት ምክንያት እንግዲህ ያው የሮሜሉ ሉካኩን መጎዳት ተከትሎ ናፖሊዎች የፊት መስመር ተጫዋች ማስፈረም ይፈልጋሉ። ታዲያ ይህንን በማስመልከት ከማንቸስተር ዩናይትድ ጋር በውሰት ውል ማለትም የመግዛት አማራጭ ባለው የውሰት ውል ከማንቸስተር ዩናይትድ ጋር መስማማታቸው ተመልክተናል ማለት ነው። እስከ 43 ሚሊዮን ዩሮዎች ያክል ክፍያንም በዝውውሩ ሂደት እንደሚከፍሉ ነው የተመለከትነው ማለት ነው። ይህም ለማንቸስተር ዩናይትድ ያው ቡድን ቅነሳ ላይ መሆናቸውን ተመልክቶም ጥሩ ነው ማለት ነው። እናም ናፖሊ የራስመስ ሆይሉንድን ዝውውር እንደሚጨርስ እየተረጋገጠ ይገኛል ማለት ነው። ሌላኛው ማንቸስተር ዩናይትድን በተመለከተ የወጣው መረጃ ኤልቼ ከማንቸስተር ዩናይትድ ጋር ከስምምነት ለመድረስ ያው ጥረት እያደረገ ይገኛል። ይህም እንግዲህ በታይለር ማላሲያ ነው። ታይለር ማላሲያ ወደ ማንቸስተር ዩናይትድ ከመጣ በኋላ እምብዛም ያን ያክል ጥሩ እንቅስቃሴ ያስመለከተ ተጫዋች አልነበረም። በፒኤስቪ ኤንዶቨን ቤት እጅግ በጣም ጥሩ እንቅስቃሴ ያሳየ left back ተጫዋች ነበረ። ነገር ግን በማንቸስተር ዩናይትድ ቤት ጉዳት እጅግ በጣም ያሰቃየው ተጫዋች ሆኖ ተመልክተናል። በፕሪሚየር ሊጉም ያው መላመድ ያልቻለበትን፣ ከ10 በላይ ጨዋታዎችን ማድረግ ያልቻለበትን ሁኔታ ተመልክተናል ማለት ነው። ይህም እንግዲህ ማንቸስተር ዩናይትዶች ልጁን በውሰትም ቢሆን መልቀቅ እንደሚፈልጉ ያመቻቸበት እድል ነው ማለት ነው። ታዲያ ኤሊቼዎችም የስፔን ላሊጋ አዲስ አዳጊው ክለብ ኤልቼም ይህንን ተጫዋች በውሰት ለመውሰድ ንግግር እያደረጉ እንደሆነ ተመልክተናል ማለት ነው። ሌላኛው የሴሪያው ክለብ ክሬሞኔሴ ከ38 ዓመቱ የፊት መስመር ተጫዋች ጄሚ ቫርዲ ጋር ለመስማማትም እየተቃረቡ እንደሆነ ተመልክተናል ማለት ነው። የቀድሞ የእንግሊዛዊ የፊት መስመር ተጫዋችና የሌስተሩ ሻምፒዮን ማለትም የፕሪሚየር ሊግ የ2015 የውድድር ዘመንን ማሸነፉ እናስታውሳለን በሌስተር ሲቲ ቤት። ታዲያ ወደ ክሬሞኔሴ ለማምራትም እየተቃረበ እንደሆነና ክሬሞኔሴም ልጁን ለማስፈረም ፍላጎት እንዳላቸው ታይምስ ይዞት የወጣው መረጃም ያሳየናል ማለት ነው። ከቫርዲ በተጨማሪ ኒጎሎ ካንቴ ወደ አውሮፓም ለመመለስም ጥረት እያደረገ ይገኛል ማለት ነው። ይህም እንግዲህ የቼልሲው የቀድሞ የመሃል ሜዳ ተጫዋች ወደ ሞናኮ ለማምራት ጥረት እያደረገ እንደሆነ ተመልክተናል። በሳውዲ ፕሮ ሊግ እንግዲህ ወደ አልኢቲሃድ ካመራ በኋላ ጥሩ እንቅስቃሴን አስመልክቷል። እንዲሁም ደግሞ ሻምፒዮንም መሆን የቻለበትን ሁኔታ ተመልክተን ነበረ። ታዲያ አሁን ደግሞ ወደ አውሮፓ በመመለስ ለሞናኮ፣ ለሀገሩ ክለብ ሞናኮ ለመጫወትም ጥረት እንደሚያደርግ የተመለከትነው መረጃ ነው ማለት ነው። ሌላኛው መረጃችን ክሪስታል ፓላስን ይመለከታል። ክሪስታል ፓላስ ከማርክ ጉዌ ጋር ያው ያለውን ነገር እናውቃለን። ሊቨርፑል የዚህ ልጅ ዝውውር ሂደት ለመጨረስ ጥረት እንደሚያደርግ የምናውቀው ነገር ነው ማለት ነው። ነገር ግን ልጁን ከማጣታቸው በፊት የእሱን ምትክ ለማስፈረም ጥረት እንደሚያደርጉ ተመልክተናል። ያው የነዚህ የ2 ቀናቶች የዝውውር ሂደት ከመጠናቀቃቸው በፊት የእሱን ምትክ ለማስፈረም ጥረት እንደሚያደርጉና ሊቨርፑሎችም ለዚህ ልጅ ዝውውር እስከ 45 ሚሊዮን ፓውንድ ያክል ገንዘቦችን እንዲያቀርብ ጥያቄ ማቅረባቸውን ተመልክተናል ማለት ነው። እንግዲህ በቀጣዮቹ 2 ቀናት የእሱ ምትክ ያስፈርሙ ይሆን ወይ የሚለውን አብረን የምንመለከት ይሆናል ማለት ነው። አድማጮች፣ ለዛሬ ይዤላችሁ የቀረብኩት ጥንቅራችን ይህንን ይመስላል። ሰላም።